ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም የረህማ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኛ ሁሉ ነገር ሰላም ነው። ሰላማችሁ ይብዛ በያላችሁበት መተናል ማለት ነው። ለዚህ ቤት አዲስ የሆናችሁ like፣ subscribe እያደረጋችሁ አብራችሁ እንድትቆዩ ስል እጠይቃችኋለሁ። እንግዲህ ውዶቼ ረህማ እንደሚታወቀው ቶሎ ቶሎ አትመጣም። ረህማ ያለችው ኢትዮጵያ ናት። ስለዚህ በቻላችሁት አቅም like እና subscribe እያደረጋችሁ አበረታቷት። ለወገን ደራሹ ወገን ነው። ሰውን ለመርዳት ሰው መሆን በቂ ነው ይባላል። እኛ በአረብ ሀገር ላይ ስንኖር ጊዜ ላይኖረን ይችላል፣ ግን ኢንተርኔት አለን እና ይህንን ቪዲዮ ስታዩ በ like ጀምሮ ተቻላችሁ share በማድረግ ማለት ነው እንተባበር እላለሁ። እንግዲህ ዛሬ የመጣሁት በወንድማችን በሱሌይማን አብደላ ነው። ሱሌይማን እንደሚታወቀው ሽብርተኛ ነው ተብሎ ተይዞ እስር ቤት ሳውዲ አረቢያ ላይ ነበር ያለው። ከሳውዲ እንግዲህ ወደ ኢትዮጵያ ተላልፏል። የሳውዲ መንግስት ለኢትዮጵያ መንግስት አሳልፎ ሰጥቶታል የሚባል መረጃ ደርሶናል። በ social media ም እንደምታዩት እንግዲህ ስለ ሱሌይማን ሀሳብ እየሰጡ ይገኛሉ። ስለዚህ ሱሌይማን ጠላት ሳይሆን ምርጥ ወንድማችን ነበረ። ለኢትዮጵያ የቻለውን ያክል በአቅሙ ከውጭ ዜጎች ጋር ሲፋለም ነበርና ያ ሁሉ ውለታው ገለታው ተረስቶ የበሉት እጅ ነካሽ ነው የሚባለው። እና እንግዲህ ያው የኢትዮጵያ መንግስት እንደምታውቁት አሁን ላይ ፍርሃት ቆፈን ላይም ስለሆነ ያለው የአማራ ልጆችን በማደን ጥሩ ጥሩ ቅንጭላት ያላቸው የመልስ ምት የሚሰጡትን፣ የሚታገሉትን፣ ማህበራዊ ሚዲያን ህዝቡን የሚያነቁትን፣ ለምን ንጹሐን ይገደላል ያሉትን ድምፅ የሚሆኑትን እየለቀመ እንግዲህ እስር ቤት እየከተታቸው ይገኛል። ፈጣሪ እንደ ሶሪያ እህትና ወንድሞቻችንን እኛንም አላህ ነጻ እስከሚያደርገን ድረስ አላህ ይጠብቃቸው እላለሁኝ። ሱሌይማን ዝም የሚባል አይደለም። ሁላችሁም በቻላችሁት አቅም ድምፅ ሆኑት። ያው የኛ ድምፅ ይሰማል ማለት ሳይሆን ግን ዝም ማለት አይገባንም። ለእኛ ብሎ ዋጋ እየከፈለ ነው ያለው። እናም እንግዲህ ሱሌይማን ፈጣሪ ካንተ ጋር ይሁን፣ ከቀን ጅቦች እሱ ይጠብቅህ፣ እሱ ያውጣህ ነው የምለው እያልኩኝ እንግዲህ ይሄ በ screen ላይ የምታዩት ስለ ሱሌይማን አብዱላ ትንሽ የተባለለት ነው። ታንብቡት ላለሁኝ ውዶች ማለት ነው። የአማራ ብልጽግና ጭንቅላት የመምታት እርምጃውን ቀጥሏል እያለ ነው። ለገሂዳ ወረዳ ውስጥ አንድ የስርዓቱ ቁልፍ ሰው ተሸኝቷል። በትናንትናው ዕለትም ህዳር 30 ቀን 2017 ዓ.ም የአማራ ፋኖ በወሎ በቀጠለው የህልውና ተጋድሎ የድርጅቱ አካል የሆነው የምዕራብ ወሎ ኮር ንጉስ ሚካኤል አሊ ክፍለ ጦር ለ7 ለ50 ብርጌድ በወሰዱት እርምጃ ላይመለስ የተሸኘው የባንዳ ከዚህ ቀደም በተደጋጋሚ ተመክሮ መመለስ ያልቻለ በመሆኑ በመጨረሻም ሳይመለስ ቀርቷል ይላል። የለገሂዳው ኦፕሬሽን ለአማራ ብልጽግና አብሪ ጥይት ነው። ከዚህ ጎን መሰለፍ ሳይሆን ቀርቶ ከጠላት ጋራ በማበር ለትግሉ እንቅፋት ሆኖ የንጹሐን ጭፍጨፋ የሚያባብሰውን የባንዳ ስብስብ ፋኖ አይታገስም። አመት ከመፈንቀል የሚሆነው የማሰባሰቢያ ጊዜ ሰጥተን አልተጠቀምንበትም። ከእንግዲህ የተመረጡ የስርዓቱ ቁልፍ አመራሮች ላይ ልዩ ትኩረት ያደረገ ክትትል በማድረግ እርምጃ መውሰዳችን ይቀጥላል። ይህ መሆኑ በፊት ከስርዓቱ ራሱን የመነጠሉ ሁሉ በህይወት ይላል። ያው ተቆርጦብኛል እንትን ታረግ ማለት ነው። Screenshot ሳደርግ ያው ረጅም ጽሑፍ ስለነበረ እላችኋለሁ። የሱለይማንም እንግዲህ አንብቡት፣ ስለ ሱለይማን አብደላ የተጻፈውን ጽሁፍ ማለት ነው። ሱለይማን አብደላ እንግዲህ ፈጣሪ ከአንተ ጋር ይሁን ነው የምለው። ሁላችሁም በቻላችሁት አቅም በምትጠቀሙት ሚዲያ ድምፅ ሆኑት እላለሁ ወዶች ማለት ነው። እንግዲህ የነበረን ቆይታ ከእናንተ ጋር ስርዓት ስላላረኩት ነው እንጂ ቆርጠዋለሁ፣ ያስተካክለዋለሁ፣ ተጋረግላችኋለሁ ማለት ነው። አራርቄዋለሁ እንትን ስል እንጂ ወደኋላም አዲስ ነገሮች አሉ፣ ይመጡላችኋል ማለት ነው። የማነበው ይሆናል። አዎ ያው ደረስኩኝ ማለት ነው፣ ረጅም ስለሆነ። የሶማሌ መንግስት የኢትዮጵያ ጦርን ወደ ኪስማዩ አስገብታለች ሲል ያቀረበው ክስ ጆ ባይደን ውድቅ አደረገች ይላል። የጁባላንድ የደህንነት ሚኒስትር ጀነራል የሱፍ ሁሴን ኦስማን ዱማል የሶማሌ ፌዴራል መንግስት ሁለት የጦር መሳሪያዎችን የጫኑ የኢትዮጵያ አውሮፕላኖች ቅዳሜ ዕለት ኪስማዩ አርፈዋል ሲልም ያቀረበው ክስ ውድቅ አድርጓል። ሚኒስተሩ ወቀሳውን መሰረት ቢስ ሲልም ጠርተው መንግስት ያለ ማስረጃ እንዲህ ያለ ክስ ማቅረብ የለበትም ሲሉ ለቪኦኤ የሱማሌ ተናግረዋል ይላል። ዱማላ አክለውም የኢትዮጵያ ወታደሮች በቡላ ሀው ውስጥ የጦር ሰፈር ለመመስረት ሲሞክሩ ተቃውሞ ገጥሟቸዋል በማለቱም ውድቅ አድርገዋል። እንደ ጌዶ፣ ባይ፣ ባኮል እና ሂራን ባሉት ክልሎችም የኢትዮጵያ ኃይሎች መኖራቸውን በመጥቀስ ይህ የተለመደው እንቅስቃሴዎች ቀይረው እንዴት ወላከፍ ማለት ነው። ዶማላ አክለውም የኢትዮጵያ ወታደሮች በቡላ ውሃ ውስጥ የጦር ሰፈር ለመመስረት ሲሞክሩ ተቃውሞ ገጥሟቸዋል በማለትም ውድቅ አድርገዋል። እንዲህ ጌዶ ባይ ስማቸው ደግሞ ሚኒስተሩ ይህንን አስተያየት የሰጡት የሶማሌ ምክትል የመረጃ ሚኒስተር።